ሰላም ጤና ይስጥልኝ። እንደምን አላችሁ ውድ ወገኖቼ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በጣም የሚዘገንን ነገር ነው መቼም እኔ በጆሮዬ የምሰማው ያለሁት ነው። መቼም እናንተ ሳትታዘቡ አትቀሩም። ፍትህ ለጆሮአችን በእውነት ልጇን ወልዳ ሽንት ቤት የጣለችው ሴት አገር ሰምቶታል። ዛሬ ባለቤቷ በእርቅ ማዕድ ላይ ምላሽ እየሰጠ ነበርና በጣም ነው የገረመኝ። በዚህ አቅሙ የዘጠኝ ልጆች አባት ነው። ይውለድ እሰየው፣ ምንም አይደለም እስካሳደገ ድረስ። ግን የኔ አስተያየት ምንድን ነው? መጀመሪያ ልጄን ነው ወንድ ካልሆነ ይዘሽ እንዳታመጪ ያልኳት ብዬ ያልኳት ይላል። ኧረ ሀይ በህግ እግዚአብሔር እኮ የፈጠረው ራሱ ይችላል። እንዴት ምን ማግኘት እንዳለበት ሴት ይሁን ወንድ ይሁን ማግኘት ያለበት አምላክ ነው የሚያደርግ አይደል እንዴ? አንተ መርጠህ ነው calculate አድርገህ ነው ስትወለድ እናት አባቶችህ አድርገው ነው የወለዱ እንዴ? ልጅ ስጠን መከራ፣ ልጅ የሌለው በቤተክርስቲያን ያለቅሳል ልጅ ያለ ብሎ እንደገና እዚህ ደግሞ ተወልዶ ደግሞ ሽንት ቤት ደግሞ የሚጥለው በአንድ በኩል አለ። እግዚአብሔርን ማስጨነቅ ነው። አረ ነውር ወቁ እባካችሁ። ሴቶችም አቅማችሁ ከሌለ ካልፈለጋችሁ ሲጀመር አታርግዙ፣ አትውለዱ። በቃ ችግር ላይ ችግር መጨመር ምንም ጥቅም የለውም እንዴ። እንደገና ባልየው ደግሞ 9 ወር እርጉዝ መሆኗ አላውቅም። እውነት ይሄ ይመስላል? አያሳፍርም? እንዴት ነው የማያውቀው? ምን አይነት ነገር ነው? እኔ ጀጅ እያደረግኩ አይደለም። መቼስ ሄዶ ሲመጣ ሆዷ ገብቶ ያውቃል አይደለ? ራሱን ለመከላከል ካልሆነ በስተቀር የማውቀው ነገር የለም። የመጀመሪያ ሚስት የተከበረች ናት። Why ታዲያ ይችኛዋን ደርቦስ ለምን አስቀመጥ አስፈለገ? እንደገና አሁን ራሱን ለማሸሽ እንደዚህ አይነት ነገር መናገር ያስፈልጋል እንዴ? ኧረ በእውነት እኔ በጣም ነው የሚያሳዝን ነገር ነው የሚሰማው ሁሉ። ኧረ እግዚአብሔር ይቅር ይበለን። እስቲ እናንተ ምን ተሰማችሁ? የእውነት እኔ በጣም ነው ጆሮዬን የዘገነነኝ። እሷ እንዳልጣለውና አብራ ታጨበጭብ ነበር አሉ። ምን አይነት ሴጣን ቢጣጋት ነው በእግዚአብሔር። ምን ይታያችኋል? እንዲህ ያለ ጭካኔ፣ የጭካኔ ጥግ። እሱ እየለመነ ያስተዳድራል፣ ልጅ ይወልዳል። ነገ ምን እርግጠኛ ነን ልጆችን በልመና እንደሚያሰማራቸው? አካለ ስንኩል መሆን ማለት ሙሉ በሽተኛ መሆን አይደለም። ብዙ አካለ ስንኩል ሆኖ ጭንቅላታቸው የሚሰራ ብዙ አሉ። እውነቴን ነው። Electrician ይሆናሉ፣ እጅ ዲዛይን ይሰራሉ። ሙያ ውስጥ ገብቶ መማርም ደግሞ ይቻላል እኮ፣ ግድ ለምኜ መስተዳደር እችላለሁ። እሱ ይሄ ወዙ ግጥም ያለ ነው። እውነትም ተስማምቶታል። ልመና ይስማማል ማለት ነው እንዴ። ይሄ ምስኪን ህዝብ ደግ ነው፣ ያዝናል፣ ይሰጣል። እሰየው ደስ ይላል፣ እንኳን ረዱት። ግን እዚህ ጋር ደግሞ ወንድ ከሆነ እንዳታመጭ ብያት ነው ያልኳት፣ የመጀመሪያውን ነው ያልኳት። ምን እርግጠኛ ነን የሁለተኛውን ሲበላት አይበላት? እሱ እዚህ ጋር ራሱን ምንም መልኩ ደግሞ ራሱ ይናገራል። ሴት ከሆነች እንዳታመጭ ብሎ የሚናገር ነው የሚመስለኝ እኔ እንዳየሁት ከሆነ ሁኔታው ሳየው ሰውየው። እግዚአብሔርን መፍራት በቃ የለም። እሷ ስትጥል ምን አይነት ጭካኔ ቢኖራት ነው? በአንድም በኩል ደግሞ እንዳትወልጂ የሚላትም ሴት እንዳታመጭ የሚላትም አይመስለኝም። ምክንያቱም በበረከት አይነት አሜን ብሎ እየተቀበለ ዘጠነኛ ልጅ ላይ የደረሰ ሰው ነው እና ይላታልም አይላትም ማለትም አይቻልም። ይከብዳ እኔ ለማለትም በጣም እንትን ይላል። ምክንያቱም ደስ እያለኝ ነው የምወልደው ነው የሚል ያለው። ተጠራጥሬያታለሁ እያየሁት ነው። ይቀፋል የሚሰማው ሁሉ። ተጋብታ በአራተኛው ቀን ተገደለች ትባላለች። ወልዳ የዕለት ውለታ ሽንት ቤት ጣለች ይባላል። ሴት ልጅ ከሆነ እንዳታመጪ ብያታለሁ ብሎኛል፣ sorry እንዳታመጪ ብሎኛል ብላ ትላለች።
እኔ እግዚአብሔር አምላክ በእውነት እኔ አገራችን ካለችባት ችግር አንጻር ስናየው የሰው ጭካኔ ደግሞ እንኳን ችግር ሌላም ገና ያመጣብናል፣ ግፋችን ገና ሌላም ያመጣብናል ብዬ ነው። አረ እናስተውል፣ ማስተዋሉን ይስጠን አምላክ። ይሄ ነገር እውነት መርማሪ በደንብ ሊጠይቅ፣ እሱንም እሷንም የነፍስ ተጠያቂ ናቸው። ለምታረግዘው ልጅ ኃላፊነት አለበት። አላውቅም አይሰራም፣ ያውቃል። 9 ወር ሁሉ የት ነበረ? እሷስ የሚያስጥላት ምክንያት ምንድን ነው? ለድሃ አትሰጠውም እንዴ? ማደጋ እንዴ ልጅ ያለ የሚል ስንት አለ እኮ። እንደ ኢትዮጵያ ውስጥ እኮ adopt ማድረግ ይቻላል። የግድ ውጭ ሀገር መላክ የለበትም። ሰው ልጅ ይፈልጋል። ደግሞ ሲሻሻለት ደግሞ ልጁ ደግሞ አደግ ሲል አምጪ ብሎ ልጄን ብሎ ደግሞ የሚልም አለ። ግማሹ መውሰድ የማይፈልገው ያን risk ላለመውሰድ ይመስለኛል እንጂ የኢትዮጵያ ሕዝብ በጣም ደግ ነው። በጣም በጣም ደግ ነው። ህዝቡ ቻይ ነው። የእናንተ ግፍ ብቻ እኔ እፈራለሁ። ሌላ ነገር ደግሞ የበለጠው ገና እንዳይመጣብን ከዚህ በላይ ለነገሩ ምን ይመጣብናል? ምን እንስማ ከዚህ በላይስ? አምላክ እንደው ምሕረቱን አምጦ ይቅር ይበላል። በዚህ ሁኔታ ያሰጋል፣ ያለንበት ራሱ ያሰጋል። የኑሮ መጦዝ፣ ህዝቡ ዳቦ መብላት ማደሩ ራሱ በጣም የሚደንቅ ታሪክ ነው። ውድነቱ፣ ግብርና እርሻው አንድ አይነት መሬት ነው፣ አንድ አይነት የሚያፈራው። ነጋዴው ግን ሆዳም ሆኖ ህዝብ እንዳይበላ እያደረገ ላይ ቆልሎ ቆልሎ ለመኖር የሚያስፈራበት ደረጃ ሆነ። እኔማ እንጃ ገብቼ ተቋቁሜ የምኖረው አይመስለኝም። ኑሮ ራሱ በጣም ከባድ ነው ኢትዮጵያ ያለው ላይ በእውነት ይዘገንናል። የሚሰማው ወሬ ሁሉ ይዘገንናል። ዋጋው እና እስቲ እዩትና እናንተ አስተያየት ስጡ። ይሄ ሰውዬ ተጠያቂ ነው። እናትየው ተጠያቂ ናት። ህፃኗን ላደረገችላት ያቺ ፖሊስ ለረዳቻት በእውነት እግዚአብሔር የልጆቿ እናት ያርጋት፣ ይባርካት፣ በእውነት ይባርካት። ያተረፋትንም ህፃን ፖሊሱ የ paramedic ነፍስ አድን ጥሪው የአምቡላንሶቹ የረዷት እግዚአብሔር ይባርካችሁ። በእውነት ሰው መሆን ትልቅ ነገር ነው። እና ሌላው ደግሞ ቅድም live ልገባ ብዬ እምቢ ብሎኝ ተቸግሬ ነው። የቢኒያም በለጠ መቄዶንያ ፕሮግራም ሰይፉ ፋንታሁን ኢቢኤስ on ኢቢኤስ ያዘጋጃል የስብሰባ ገንዘብ collect ለማድረግ። እና እባካችሁ ተባበሩት። በጣም ያሳዝናል በእውነት። እድለኛ ናቸው ኢትዮጵያ ያሉ እናት አባቶቻችን በነፃ ያንን service ማግኘት መቻሉ፣ ያለ መንግስት እርዳታ ራሱ ተቋቁሞ። ወንድሜ በጣም ተጨንቆ ነው፣ ጭንቀት ነው የሚያመው። እሱ መብላት መጠጣት አቅቶት አይደለም፣ ግን ያችን አንድ ጉርሻ ከጎረስ ያችኛዋን ደግሞ ሌላ ሰው ያበላልኛል እያለ ሀሳብ እየበላ ነው። ደግሞ ብዙ branch ነው ያለው። በጣም ነው የገረመኝ በእውነት። እኔ እንደዚህ attention ሰጥቼ አላዳመጥኩትም። በየክልሉ ጎበዝ የኔ ወንድም ዘር አይመርጥ፣ አያችሁ፣ ብሔር ማነህ ማነሽ አይልም። Just ሰው መሆን፣ ኢትዮጵያዊ መሆን ብቻ፣ ሰው ሆነ ተገኝ እዛ ጋ። እሱ እያስተማረን ነው የሚገባ። ዛሬ ሰላም ማለት እንኳን ምንድናት? ብሔሯ ምንድን ነው? ከየት ነው የመጣችው? እንግሊዝኛ ትችላለች፣ አማርኛ ትችላለች፣ ኦሮምኛ ትችላለች፣ ትግርኛ ትችላለች። ይሄ ነው ችግር እየፈጠረ ያለው። እየተባላንበትም ያለ ነው በዚህ ጉዳይ ነው። አንዱ ከአንዱ ሰላም አይባባል። እዚህ ደርሰናል። ክፋታችን እስከ ጥግ ደርሷል። እና ቢንያምን እናግዘው። መርዳት ባንችል share እናርግለት፣ ለሱ ያግዟል። ማህደርም ይገረምም እግዚአብሔር ይባርካችሁ፣ ያሰባችሁት ሁሉ ይሳካላችሁ። እናንተ ያደረጋችሁ ትልቅ ነገር ነው እና ሌሎቻችንም የዚህን spirit ተካፋይ እንድንሆን አምላክ ይጨመር ያግዘን። ቢኒ በርታ፣ አይዞ፣ ከጎንህ ኢትዮጵያ ሕዝብ ከጎንህ ይሆናል። አንድም ብር ቢሆን እንልክልሃለን፣ እናግዝሃለን። የሰበሰብካቸውን እናት አባቶችህን እድሜና ጤና ይስጥልህ። ሳይራቡ ሳይጠሙ እንዲቆዩ አምላክ ጨምሮ ከጎንህ ይቁምልህ። እመብርሃን ታግዝህ እላለሁኝ። የፌስቡክ live ፕሮግራሜችን ትመስላለች። At least የምፈልገውን ተናግሬያለሁኝ። በጣም ነው የምወዳችሁ።
አመሰግናለሁኝ ስለተከታተላችሁኝ። መልካም ጊዜ። Thank you, bye.